እንደምናመሻችሁ። ኢትዮጵያ በሲቪል ማህበረሰቡ ላይ የምታደርገውን ጥቃት አባብሳ ቀጥላለች ሲል ሂዩማን ራይትስ ዋች ከሰሰ። በደቡብ ሱዳን የአውሮፕላን አደጋ 20 ሰዎች ሞቱ። ከሰላም ስምምነቱ ወዲህ የመጀመሪያው በመርከብ የተጫነ እርዳታ ወደ ጋዛ ተላከ። እንዲሁም የትራምፕ አስተዳደር ስራቸውን ለሚለቁ የመንግስት ሰራተኞች ጉርሻ እንደሚሰጥ አስታወቀ። የሚሉት ለምሽቱ ከያዝናቸው ውስጥ ይገኙበታል። ወደ ቀዳሚው ዜና አልፋለሁ። የሰብአዊ መብት ድርጅቱ ሂዩማን ራይትስ ዋች የኢትዮጵያ መንግስት በሲቪል ማህበረሰቡ ላይ የሚያደርገውን ጥቃት አባብሶ ቀጥሏል ሲል ዛሬ ክስ አሰምቷል። ባለፈው ታህሳስ አምስት የሰብአዊ መብት ድርጅቶች ማለትም በአገሪቱ ለረጅም ጊዜ ያገለገለው የኢትዮጵያ ሰብአዊ መብቶች ጉባኤ፣ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል፣ የመብቶችና ዲሞክራሲ እድገት ማዕከል ካርድ፣ የሕግ ባለሙያዎች ለሰብአዊ መብቶች እንዲሁም በኢትዮጵያ የሰብአዊ መብቶች ማህበር በመታገዳቸውን ሂዩማን ራይትስ ዋች አውግዟል። ድርጅቶቹ የታገዱት ገለልተኝነት ይጎድላቸዋል፣ እንዲሁም ከተቋቋሙበት ዓላማ ውጭ ተንቀሳቅሰዋል በሚል ነበር። የመንግስት ድርጊት እየተባባሰ ያለውና በሲቪል ማህበረሰቡ ላይ የሚደረገው ጥቃት ነው ሲል ሂዩማን ራይትስ ዋች አክለዋል። የኢትዮጵያ ባለሥልጣናት ባለፈው አንድ ዓመት ውስጥ በሰብአዊ መብት ቡድኖች ላይ የጥቃት ዘመቻ ከፍተዋል ሲሉ የቡድኑ የአፍሪካ ዲሬክተር ማውሲ ሴጉን ተናግረዋል። በሰብአዊ መብቶች ላይ ወሳኝ የሆኑ ጉዳዮችን የሚሰንዱና ሰብአዊ መብቶችን የሚያራምዱ ቡድኖችን በማገድ መንግስት ገለልተኛ የሆኑ ወገኖችን ክትትል እንደማይታገስ አሳይተዋል ሲሉ አክለዋል። የጠቅላይ ሚኒስትር አብይ አህመድ ቃል አቀባይ የሆኑት ቢለኔ ስዩም በበኩላቸው መንግስት ሁሉንም አካላት የሚያሳትፍ አካታችና ህጋዊ ምህዳርን ፈጥረዋል ሲሉ ምላሽ ሰጥተዋል። በደቡብ ሱዳን አንድ አውሮፕላን ተከስክሶ 20 ሰዎች ሕይወታቸውን እንዳጡ ተዘግቧል። አውሮፕላኑ የተከሰከሰው ዛሬ ጠዋት 4 ሰዓት ተኩል አካባቢ ዩኒቲ ስቴት በተባለው ግዛት ውስጥ በአንድ ነዳጅ ማውጫ አካባቢ ሲሆን ከአደጋው አንድ ግለሰብ መትረፉም ተነግሯል። አውሮፕላኑ የተከሰከሰው አየር ማረፊያው ሊደርስ 500 ሜትር ያህል ሲቀረው እንደነበርም ተመልክተዋል። የዩክሬኑ የመጓጓዣ አገልግሎት አውሮፕላን በነዳጅ አውጪው ኩባንያ በኪራይ በማገልገል ላይ የነበረ ሲሆን ተሳፋሪዎቹ በሙሉ የኩባንያው ሰራተኞች እንደነበሩም ታውቋል። አውሮፕላኑ 21 ሰዎችን አሳፍሮ የነበረ ሲሆን አንድ ግለሰብ ሊተርፍ ችሏል። ከተሳፋሪዎቹ ውስጥ 16 ደቡብ ሱዳናውያን፣ ሁለት ቻይናውያን እና አንድ ህንዳዊ እንደሚገኙበት የኤኤፍፒ ዜና ወኪል ተመልክቻ ያለውን የተሳፋሪዎች ዝርዝር ጠቅሶ አመልክተዋል። ከሰላም ስምምነቱ ወዲህ የመጀመሪያው በመርከብ የተጫነ እርዳታ ወደ ጋዛ ተላከ። ያዝ ለቀቅ የሚያደርገው የጋዛ የሰላም ስምምነት ከተፈረመ ወዲህ ለመጀመሪያ ጊዜ ነው የተባለ እርዳታ የያዘ የቱርክ መርከብ ግብፅ ወደብ መድረሱን አንድ የቱርክ ባለሥልጣንና የግብፅ ምንጮች አስታውቀዋል። መርከቡ ብርድ ልብስ፣ ድንኳን፣ ተንቀሳቃሽ መጸዳጃና ጄኔሬተሮች ጨምሮ 871 ቶን የሰብአዊ እርዳታ እንደያዘም ተነግሯል። የጋዛ ወንድሞቻችንንና እህቶቻችንን ቁስል ለማዳን ጊዜያዊ የመጠለያ ፍላጎታቸውንም ለማሟላት ተዘጋጅተናል ሲሉ የቱርኩ የአገር ውስጥ ሚኒስትር አሊ የርሊካያ በኤክስ ማኅበራዊ መድረክ ላይ አስታውቀዋል። ከግብፅ የቀይ ጨረቃ ማኅበር የተዋቀረ ቡድን ከቱርክ የተላከውን እርዳታ ተረክቦ ወደ ጋዛ ሰርጥ ለማድረስ በዝግጅት ላይ መሆኑን ከጋዛ ሰርጥ 50 ኪሎ ሜትር ላይ በሚርቀው ወደብ የሚገኙ ምንጭ ለኤኤፍፒ ዜና ወኪል ተናግረዋል። የተኩስ ማቆም ስምምነቱን ተከትሎ በመቶ የሚቆጠሩና እርዳታ የጫኑ ከባድ መኪናዎች ጋዛ ሲገቡ የተወሰነ እርዳታ ደግሞ በአየር ተጓጉዟል። በመጨረሻም የትረምፕ አስተዳደር ስራቸውን ለሚለቁ የመንግስት ሰራተኞች ጉርሻ እንደሚሰጥ አስታወቀ። አዲሱ የዶናልድ ትራምፕ አስተዳደር ፍላጎት ያላቸው የመንግስት ሰራተኞች ስራቸውን በፈቃዳቸው የሚለቁ ከሆነ የ8 ወር የደሞዝ ጉርሻ እንደሚሰጥ ትናንት ለመንግስት ሰራተኞች በላከው ኢሜይል አስታውቋል። ፕሮግራሙ የዶናልድ ትራምፕ አስተዳደር የመንግስት መስሪያ ቤቶችንና ሰራተኞችን ለመቀነስ የያዘው እቅድ አካል መሆኑ ተመልክተዋል። ሰራተኞች ፍላጎታቸውን እስከ መጪው ሐሙስ ድረስ ማሳወቅ እንዳለባቸውም ተመልክተዋል። ይህን የሚያደርጉ ሰራተኞች የመንግስት ሰራተኞች ሙሉ ለሙሉ ከቢሮ እንዲሰሩ የሚያዘው ደንብ ላይመለከታቸው እንደሚችልም ታውቋል። በስደተኞችና በብሔራዊ የጸጥታ ጉዳይ ላይ የሚሰሩ እንዲሁም የፖስታ ቤት ሰራተኞች ፕሮግራሙ እንደማይመለከታቸውም ታውቋል። የመንግስት ሰራተኞችን የሚወክሉ የሰራተኛ ማህበራት የአስተዳደሩን ሀሳብ ተቃውመዋል። ሰራተኞች እንዳይስማሙም መክረዋል። የፌዴራል ሰራተኞች ታማኝ፣ አስተማማኝና በየቀኑ ለመሻሻል የሚጥሩ መሆን አለባቸው ብሏል ከአስተዳደሩ የተላከው መልእክት። የቪኦኤ ሰራተኞችን ጭምር የሚወክለው የአሜሪካ መንግስት ሰራተኞች ፌዴሬሽን ኃላፊ ኤቨሬት ኬሊ ሰራተኞች አዲሱ ፕሮግራም የፈቃደኝነት ጉዳይ እንደሆነ እንዳያዩትና የአስተዳደሩ ተግባር የሚያሳየው በመንግስት መስሪያ ቤቶች ውስጥ ጤናማ ያልሆነ አካባቢ መፍጠርና ሰራተኞች መቆየት ቢሹ እንኳ ስራቸውን መቀጠል እንዳይችሉ ለማድረግ
ሙሉ ሊባል በሚችል ደረጃ ለ3 ወራት እንዲቋረጥ ትዕዛዝ ሰጥቷል። ይህንን ያደረጉት የሚሰጡት እርዳታዎች ቅድሚያ ለአሜሪካ ከሚለው ፖሊሲያቸው ጋር የሚጣጣሙ መሆናቸውን እስኪገመግም ድረስ ሲሆን፣ የእርዳታ ድርጅቶችና የሰብአዊ መብት ተቋማት በበኩላቸው በእርምጃው በዓለም ዙሪያ ቁጥሩ እጅግ የበዛ ሕዝብ ለጉዳት እንደሚዳረግ በመግለጽ አስጠንቅቀዋል። የአሜሪካ ድምጿ የዋይት ሀውስ ዘጋቢ አኒታ ፓውል የላከችውን ዘገባ እንደሚከተለው አቀናብረነዋል።
ዩናይትድ ስቴትስ እንደ አውሮፓውያን የዘመን አቆጣጠር በ2023 የበጀት ዓመቷ ለውጭ እርዳታ ወደ 70 ቢሊዮን ዶላር የሚጠጋ ገንዘብ ወጪ አድርጋለች። አብዛኛው እርዳታ የተሰጠውም በዓለም አቀፍ የልማት ተራድኦ ድርጅቷ በዩኤስኤአይዲ በኩል ነው። ከዓለም ከፍተኛውን ሰብአዊ እርዳታ የምትለግሰውም ዩናይትድ ስቴትስ ነች። በምህፃር ፔፕፋር ተብሎ የሚጠራው የፕሬዝደንታዊ የጸረ ኤድስ አጣዳፊ እርዳታ መርሃ ግብሯም በዓለም ዙሪያ ኤችአይቪን መከላከልና ሕክምና እርዳታን በሚመለከት ግንባር ቀደሙ ለጋሽ ነው። የቀድሞዋ የዩኤስኤድ አስተዳዳሪ ሰማንታ ፓወር።
በ66 ሀገሮች ለ84 ሰብአዊ ቀውሶች ምላሽ ሰጥተናል። በጋዛ፣ በሱዳንና በዩክሬን አውዳሚ ጦርነቶች የተጎዱትን ጨምሮ በብዙ ሚሊዮኖች ለሚቆጠሩ ሰዎች ነፍስ አድን እርዳታ ሰጥተናል።
ይህ በዚህ እንዳለ ፕሬዚደንት ዶናልድ ትራምፕ የአሜሪካን የውጭ ፖሊሲ ቅድሚያ ለአሜሪካ ከሚለው ፖሊሲያቸው ጋር አጣጥሞ ለማስኬድ እጅግ አጣዳፊ ከሆኑ የምግብ እርዳታዎች በስተቀር የውጭ እርዳታ በሙሉ በጊዜያዊነት እንዲቋረጥ በፊርማቸው አዘዋል። በፕሬዝደንቱ ትዕዛዝ መሰረት የውጭ እርዳታ መርሃ ግብሮች እንደገና እስከሚገመገሙ ድረስ ለልማት እርዳታ የሚውል አዲስ ወጪ መመደብም ሆነ ክፍያ ለ90 ቀናት እንዲቋረጥ ታዟል። በተመሳሳይ ከትናንት ማክሰኞ ጀምሮ የፌዴራል መንግስት እርዳታና ብድር በሙሉ እንዲቋረጥ ስላደረገው ትዕዛዝ ዋይት ሀውስ ምክንያቶቹን በዝርዝር አስቀምጧል። የዋይት ሀውስ ቃል አቀባይዋ ካሮላይን ለቪት የትኞቹ የአገር ውስጥ መርሃ ግብሮች እንደሚቋረጡ ግን አላብራሩም።
ባለፉት 4 ዓመታት የባይደን አስተዳደር እንደ ሰከረ መርከበኛ ገንዘብ ሲረጭ እንደነበር አይተናል። እዚህ ሀገር ላለው የዋጋ ንረት አንዱ ትልቁ ምክንያት እሱ ነው። ስለዚህ እውነቱን ለመናገር የእኛ አስተዳደር እያንዳንዷ ሳንቲም ምን ላይ እንደምትውል የመቆጣጠር ኃላፊነት አለበት።
የአሜሪካ ድምፅ ትዕዛዙ የትኞቹን የውጭ እርዳታ መርሃ ግብሮች እንደሚመለከት ተጨማሪ ማብራሪያ ለማግኘት ለዋይት ሀውስ ላቀረበው ጥያቄ ምላሽ አላገኘም። የሰብአዊ ረድኤት ተቋማት በበኩላቸው ጾታዊ እኩልነትን፣ ንግድ ነክ ልማቶችንና በዋናነትም በዩናይትድ ስቴትስ የገንዘብ ድጋፍ የሚቀርቡ የኤችአይቪ መድኃኒቶችን በማንሳት ስጋታቸውን ይገልጻሉ። የቀደመው የባይደን አስተዳደር ባለስልጣናት የኤችአይቪ መድኃኒት እርዳታውን ዋሽንግተን ከታዳጊ ሀገሮች ጋር ላላት ግንኙነት አንዱ ዋና ምሰሶ አድርገው ይገልጹታል። የሰብአዊ እርዳታ መርሃ ግብሮቹ መቋረጥ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥንም እንዳሳሰበ ቃል አቀባያቸው ስቴፋን ዱጃሪች እንዲህ ሲሉ ገልጸዋል።
The Secretary General notes with concern the announcement of a pause in US
የዩናይትድ ስቴትስ የውጭ እርዳታ እንዲቋረጥ የመደረጉ ዜና ዋና ጸሐፊውን አሳስቧቸዋል። ሕይወትና መተዳደሪያቸው በዚህ ድጋፍ ላይ የተመረኮዘ በመሆኑ በዓለም ዙሪያ ላሉ በእጅጉ ለችግር ተጋላጭ ለሆኑ ማህበረሰቦች ወሳኝ የሆኑትን እነኚህን የልማትና የሰብአዊ ድጋፍ አቅርቦቶች ቀጣይነት ለማረጋገጥ ትዕዛዙ ተፈጻሚ የማይሆንባቸው ተጨማሪ ሁኔታዎች እንዲፈጠሩ ጠይቀዋል።
እንደ አውሮፓውያን የዘመን አቆጣጠር በ2023 የበጀት ዓመት በዩኤስኤድ መርሃ ግብር 14 ቢሊዮን ዶላር ለዩክሬን ወታደራዊ ያልሆነ እርዳታ ውሏል። ይህም በዓመቱ ለአንድ የእርዳታ መርሃ ግብር የተመደበ ከሁሉም ከፍተኛ ወጪ ነው። የሰብአዊ መብት ተሟጋቾች ከዩናይትድ ስቴትስ ግብር ከፋዮች የሚሰበስበው ገንዘብ ምን ላይ እንደሚውል በደንብ ቁጥጥር መደረጉ አግባብ ነው ይላሉ። ይህ በሚገመገምበት ጊዜ ግን እርዳታ ሊቋረጥ አይገባም ነው የሚሉት። ኒኮል ዊድርሽም የሂዩማን ራይትስ ዋች የዋሽንግተን ቢሮ ምክትል ዳይሬክተር ናቸው።
የምትፈልጉት ሁሉንም እርዳታ መገምገም ከሆነ ገምግማችሁን ጀምሩ። የምትመለከቱትን ነገር በደንብ መረዳት ይኖርባችኋል።
ግምገማችሁን የምታካሂዱት ግን ነፍስ አድን የሆኑ እርዳታዎችን አቋርጣችሁ መሆን የለበትም።
ተንታኞችም ትዕዛዙን አስመልክቶ ያላቸውን ስጋት እየገለጹ ነው። ኤስተር ብረመር በውጭ ግንኙነቶች ምክር ቤት የዓለም አቀፍ አስተዳደር ጉዳዮች ከፍተኛ አጥኚ ናቸው።
እኛን የሚያሳስበን የውጭ እርዳታ ስራ አቁሙ የሚለው ትዕዛዝ ወዲያውኑ የሚያስከትለው ጉዳት ነው። የውጭ እርዳታ ሲባል ከክትባት ጋር የተያያዙ የሰብአዊ እርዳታ ፕሮጀክቶችንም እንደሚጨምር ማስታወስ አለብን። ለምሳሌ በዓለም ዙሪያ ሕጻናት ለተላላፊ በሽታዎች እንዳይጋለጡ ለመከላከል የሚሰጡ ክትባቶች አሉ።
እነዚህን የተጠቀሱትን ዓለም አቀፍ የጤና ጉዳዮች በሚመለከት ፕሬዚደንት ትራምፕ ያላቸው አቋም ግልጽ ነው። አስተዳደሩን በተረከቡበት በመጀመሪያው ቀናቸው ዩናይትድ ስቴትስን ከዓለም የጤና ድርጅት አባልነት እንደሚያስወጧት አስታውቀዋል። ለድርጅቱ ከፍተኛውን የገንዘብ ድጋፍ የምትለግሰው ዩናይትድ ስቴትስ ስትሆን አገራችን እየተበዘበዘች ነው ብለዋል ትራምፕ። በመጀመሪያው አስተዳደራቸውም ተመሳሳይ እርምጃ መውሰዳቸው የሚታወስ ነው።